الرحمن الرحيم.
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا.
ለአላህ ስብሓነሁ ወተዓላ ምስጋና ይገባው ይላል። አላህ ስብሓነሁ ወተዓላ ራሱን ከፍ እያደረገ ያ በውስጡ መጋጨትን የሌለበትን የሆነን ቁርአን ያወረደ ጌታ ምስጋና ይገባው ይላል። ይህ ቁርአን ከአላህ ስብሓነሁ ወተዓላ ሙነዘሉን የወረደ የሆነ ነው። ገይረ መክሉቅ የተፈጠረም አይደለም። በደአ ሚን ከአላህ የጀመረ የሆነ ነው። ወኢለይህ የዑድ ወደ እሱም የሚመለስ የሆነ ነው። ቁርአን ለይሰ ከላሙን ገይሩላህ ከአላህ ውጭ የሆነ አይደለም። ቁርአን የአላህ ንግግሩ ነው። ወኢን አሐዱን ሚነል ሙሽሪኪን እስተጃረከ ፈአጅርሁ ሐታ የስመዐ ከላም አላህ። አንድ እኮ ሙሽሪክ አስጠጋኝ ቢልህ መጠጋትን ቢጠይቅህ አስጠጋው፣ ሐታ የስመዐ ከላም አላህ የአላህን ንግግር እስከሚሰማ ድረስ። ቁርአን የማን ቃል ነው? የአላህ ስብሓነሁ ወተዓላ ቃል ነው። አሁን አንዳንዶች እንደሚሉት የጅብሪል ቃል ነው፣ የሰው ቃል ነው፣ ንግግሩ ማዕናው የአላህ ነው፣ ፊደሉ የአላህ አይደለም እንደሚሉት አይደለም። ንግግሩ የአላህ ስብሓነሁ ወተዓላ ሐቂቀተን ተናግሮታል። ሁሩፉም ማዕናው ከላም የሚባለው እነዚህ ሲሟሉ ነው ማለት ነው። አላህ ስብሓነሁ ወተዓላ ይህንን ቁርአን ከፍ አደረገው። ተውራት ከተላከ በኋላ እና ኢንጂል ከመጡ በኋላ የመጨረሻ የዘጋበት አላህ ስብሓነሁ ወተዓላ በማን ነው? በቁርአን ነው ማለት ነው። ከነቢያቶች ሁሉ የተመረጠው ነብይ፣ ከመላእክቶች ሁሉ የተመረጠው ጅብሪል ዓለይሂ ሰላም በእሱ አማካኝነት ወደ ነቢያችን መጣ። ነዘለ ቢሂ ሩሑል አሚን የተከበረው የሆነ የኛ መልእክተኛ ነው ያወረደው። ሊሳንን ዐረቢይን ሙቢን ግልጽ ባለ በአረበኛ ነው። ካነ ሚን ዒንዲ ገይሪላሂ ለወጀዱ ፊህ እኽቲላፈን ከሲራ። ይህ ቁርአን ከአላህ ውጭ ሆኖ ያወረደው፣ ከአላህ ውጭ የተናገረው፣ ከአላህ ውጭ ሆኖ በነበር ለወጀደ ፊህ እኽቲላፍ፣ በሱ ውስጥ ብዙ መናጋትን ታገኝ ነበር። ግን የማን ቃል ነው? ከላሙላህ የአላህ ንግግር። አላህ ስብሓነሁ ወተዓላ ሐቂቀተን ቁርአንን ተናግሮታል፣ አወርዶታል ለተከበሩት ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? እኔ በእናንተ ላይ የማትጠሙበትን ለን ተዲሉ ባዕዲ ኢን ተመሰክቱም ቢሂ፣ እሱን ጥብቅ አድርጋችሁ የያዛችሁ እንደሆነ ከኔ በኋላ የማትጠሙበትን ነገር ጥዬላችኋለሁ ብለዋል። ምንድነው? ኪታቡላህ የአላህ መጽሐፍ ነው። ይህንን የአላህ ስብሓነሁ ወተዓላ የተከበረ የሆነን ቁርአን የቀራ መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ሐሰና ወልሐሰነቱ ቢዐሽሪ አምሳሊሃ። ቁርአንን የቀራ ሰው በእያንዳንዱ አጅር አለው። አንድ አጅር ደግሞ በ10 ይባዛል። ላ አቁሉ አሊፍ ላም ሚም ሐርፉን፣ አሊፍ ላም ሚም እኮ ሐርፍ ነው አልላችሁም። ወላኪን አሊፉን ሐርፉን ወሚሙን ሐርፉን ወላሙን ሐርፉን፣ እያንዳንዱ 10 10 አጅር አላቸው። اقرأوا القرآن ቁርአንን ቅሩት፣ ማዕናውንም ተረዱት፣ ተደቡር አድርጉት። فإنه يأتي يوم القيامة شفيعا لأصحابه يوم القيامة ለባለቤቱ ሸፊዕ ሸምጋይ ሆኖ ይመጣል። በቀራና አለ ኢምራን ሌሎቹ ሱራዎች አሰልፈው የውመል ቂያማ ለነዛ ቁርአንን ለሚቀሩ ሰዎች ሸፊዕ ሆኖ ይመጣሉ ማለት። ቁርአንን እኮ የሚቀራ ሰው በሲርም ሆነ በጀህርም اقرأ وارتقي ورتل كما كنت ترتل في الدنيا ቅራ ውጣ ደረጃ ይባላል። ዱንያ ላይ እንደምትቀራው አሁንም ቅራ ይባላል። فإن منزلتك عند آخر تقرأها ያንተ እኮ ጀነት ላይ ያለህ ቦታ ቀርተህ እስከምትጨርስ ድረስ የውመል ቂያማ እየቀረህ ደረጃው ይባላል። አላህ ስብሓነሁ ወተዓላ ቁርአንን ከፍ አድርጎታል፣ የበላይ አድርጎታል። ለልቦና በሽታ መድኃኒት ይሆን ዘንድ ቁርአንን አወረድን አላህ ስብሓነሁ ለነዛ ላመኑ ሰዎች ኢዛ ቱትላ ዐለይሂም አያቱና ቁርአን በተነበበ ጊዜ የአላህ አያ በተነበበ ጊዜ ዛደትሁም ኢማና ልቦቻቸው በኢማን የሞላ ይሆናል። ልቦቻቸው ኢማኖቻቸው ይጨምራል። ወዐላ ረቢሂም የተወከሉን እነዛሳ ቁርአንን ሳይቀሩ በቁርአን ተደቡር ሳይረቁ ቁርአንን ሀጅር ያደረጉ ሰዎች ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ጠባብ የሆነ ኑሮን ይኖራል። አላህ ስብሓነሁ ወተዓላ ከዚክሩ ከቁርአኑ ያፈነገጠ ሰው ፈኢነ ለሁ መዒሸተን ضንካ የተጣበበን ህይወት እንዲኖር ያደርጋል። ህይወት ጠቦብሃል፣ ተቸግረሃል፣ ጨንቆሃል፣ ቁርአንን ቅራ። ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ወነሕሹሩሁ የውመል ቂያመቲ አዕማ ቃለ ረቢ ሊመ ሐሸርተኒ አዕማ ወቀድ ኩንቱ በሲራ ቃለ ከዛሊከ አተትከ አያቱና ፈነሲተሃ وكذلك اليوم تنسى። قال رب لم حشرتني أعمى፣ ጌታዬ ለምን አይነ ስውር አደረግከኝ? ዱንያ ላይ እኮ እመለከት ነበር። قال كذلك أتتك آياتنا፣ የእኛ እኮ ቁርአን መጥቶልህ ነበር። فنسيتها፣ ትተሃታል፣ ረስተሃታል፣ ጀርባህን ሰጥተሃል። وكذلك اليوم تنسى፣ ዛሬ አንተም ትረሳለህ። ዛሬ አንድ ኢማም ቁርአን እየቀራ ቢሳሳት የሚመልስ ሰው ላይኖር ይችላል። ዘፈን ብትጀምር ግን የሚጨርስ ብዙ ልጆች ሊኖሩ ይችላል። አባቶች ልጆቻችሁን ቁርአን አስሐፍዙ። ለእናንተ የውመል ቂያማ ዘውድ ያለብሷችኋል። ቁርአን የሐፈዘ ከእናንተ ውስጥ ሶላት እንዲያሰግድ ያዙ ነበር ነብዩ። ቁርአንን የያዙ ሰዎች ከፍ ይላሉ። ለቁርአን ማንበብ ብቻ አይደለም። ወማ አታኩም ረሱሉ ፈኹዙ ወማ ነሃኩም ዐንሁ ፈንተሁ። አላህ ከአላህ ስብሓነሁ ወተዓላ ወርዶልኛል ወህይ ወርዶልኛል ብሎ መልእክተኛው ያዘዛችሁን ነገር ተከተሉ። ቁርአን ላይ ይሄ ከልክሏል፣ ይሄ አዟል፣ ተቀበሉ። ይሄ ነው ቁርአንን መከተል ማለት። ማንበብ ብቻ አይደለም፣ ተደቡር አድርግበት፣ ህይወትህን ቀይርበት። ስለዚህ በቁርአን አላህ ስብሓነሁ ወተዓላ ብዙ የሆኑ አያቶችን ግሳጼዎችን አውርዶልናል። በነዛ ልንመራ ራሳችንን ልንፈትሽ ከቁርአን አንጻር የት ነው ያለነው እኛ? ይህን ቁርአን እኮ ብንይዝ ዑመር ብን ኸጣብ እንዳሉ ከፍ እንል ነበር። አልማሂሩ ቢልቁርአን መዓ ሰፈረት ልኪራም በረራ። እነዛ እኮ ቁርአን አሳምረው የሚቀሩ ከነማን ጭምርት ናቸው? ከተከበሩ መላኢኮች ጭምርት ናቸው። ከነሱ ይመደባሉ። ትልቅ ደረጃ አላቸው ቁርአን አሳምረው የሚቀሩ። አንተ ወንድሜ ቁርአን ያልቻልክ ሰው፣ ቁርአን ከበደ ብለህ የምትተው ሰው ቁርአንን ቅራው። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአንን እየታገለ የሚቀራ ሰው ሁለት አጅር አለው ብለዋል። አንድ በማንበቡ ሁለት በመታገሉ አጅር አለው ብለዋል። ቁርአን ከበደ ተብሎ አይተውም። የኻሊቅ የፈጣሪያችን ንግግር ስለሆነ ማለት ወለቀድ የሰርና አል~ቁርዐን ሊዚክሪ ፈሀል ሚን ሙደኪር። አላህ ስብሓነሁ ወተዓላ ይህንን ቁርአን ለመሐፈዝም ለመተግበርም ቀላል አድርጎ ነው ያወረደው አላህ ስብሓነሁ ወተዓላ። ሌላ መጽሐፍ ላንብብ ብትል ይከብዳል። ቁርአንን ግን ትንሹም ትልቁም ሴቱም ወንዱም ሁሉም ይሐፍዘዋል። ገርና ከአላህ ነው የተላከው። ወለቀድ የሰርና አል~ቁርዐን ሊዚክሪ ፈሀል ሚን። ልጆቻችንን ቁርአን ልናስቀራ ልናስሐፍዛቸው፣ በዚህ በቁርአን ከፍ እንዲሉ ማዕናውን እንዲረዱ ልናደርጋቸው ይገባል።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።